ኖሮ፣ በወግ በማዕረግ ቢመጣ ኖሮ ይሄ ልጅ ተጠያቂ ያለው፣ ግን በክብር በወግ በማዕረግ ስለሌለ በአጋጣሚ የመጣ ነገር ስለሆነ ከፈለገች ትኑር፣ ከፈለገች ትሂድ፣ ከፈለገች ትውለድ፣ ከፈለገች ታስወርድ ብሎ ነው የሚያስበው። ለምን አላመነም? ልጁ የራሱ መሆኑ አላመነም። ሁለተኛ ደግሞ እስከ ዛሬ እሷ ሚዲያ ላይ ስታዋረድ ለምን ዝም አላችሁ? ዛሬ በሷ ጊዜ እንደዚህ ተንጨረጨራችሁ። ሁለተኛ ደግሞ ትላንትና ባለፈው ሜሪ አንቺ ነሽ ህይወት የምትበጠብጪ፣ አንቺ ነሽ ህይወት የምትበጠብጪ፣ አንቺ ነሽ የአብርሽና የሩታ መሀል ገብተሽ የምትበጠብጪ አንቺ ነሽ ተባለችው። ደግሞ ትላንትና እባክሽ ሂጂና አስመልሺው፣ እባክሽ እባክሽ፣ በእናትሽ ልለምንሽ፣ በእናትሽ ይሄ እኮ ለአንቺ ብቻ ነው የሚሰማው፣ ለእኛ አይሰማም፣ ለአንቺ ብቻ ነው የሚሰማው፣ ለዛሬ ላስቸግርሽ። አቤት ኩስኩስቢ አይታችኋላ። ሜሪዬ ታስለምዳለች፣ ሄርሜልዬ ታስለምዳለች። ከአሁን በኋላ ለእሷ ዶላር ከፍላችሁ ነው የምታሰሩ። ልጅቷን ነፃ ማስራት አይቻልም። ስለዚህ እባክሽ ሂጂና አስመልሲኝ፣ እባክሽ በእናትሽ ልለምንሽ፣ ለአንቺ ብቻ ነው የሚሰማው፣ ሌላ ሰው ማንም ስነግር አይሰማም፣ በእናትሽ ተባለችው። Of course ሜሪ ሄርሜልዬ ድምፅ ብቻ ነው የሚሰማው አብርሽ ከአሁን በኋላ የሆነ ችግር ሲጠራ ሄርሜዬ ጥሩት። ሁለተኛ ደግሞ ሩታ አሁን ትዳር የምትፈልግሽ ከሆነ፣ ከአብርሽ ጋር የማታረቅሽ የምትፈልግ ከሆነ አንድ ነገር ልንገርሽ፣ ቀጥ ብለሽ ወዴት ነው የምትሄጂው? ሀቢባ ጋር ሂጂ። ሀቢባ ጋር ሂጂና ሀቢባ አስታርቂ በይ። የምታስፋተው ሀቢባ ናት፣ የምታስታርቀው ሀቢባ ናት። ከአሁን በኋላ አብርሽ audience ኡ ያስታርቃል ብለሽ እንዳታስቢ። አሁን አሜሪካ ማሄዱ አብርሽን ከለከሉ ብለሽ እንዳታስቢ። አሁን በኋላ የሚያስታርቃት ሀቢባ ናት፣ የምታፈርስ ሀቢባ ናት። አሁን ቶሎ ብለሽ ሄደሽ ለሀቢባ አመልክቺው። ለሀቢባ ማታመለክቺ ከሆነ ይሄ አለቀልሽ፣ በቃ ትዳርሽ ማለት ነው። ሁለተኛ ደግሞ ለሄርሜሌ ደግሞ እግሩን እጠቢ፣ ጎንበስ ብለሽ ለሄርሜሌ እግሩን ሳሚ። የምትመልሸው ሄርሜዬ ናት፣ የምትሸኘው ሄርሜዬ ናት። የኔ ውድ ካምቦላ የኔ ማር ጣፋጭ እኮ ናት። Of course ወደሽ ነው የምትለምኝ፣ ጵን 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 አይደለም። አሁንማ ካሁን በኋላ ለአብርሽ ጎንበስ ብለሽ ህዝብ ፊት እግሩ መላስ አለብሽ። ለሄርሜልዬ እግሩ መላስ አለብሽ። ካለበለዚያ X ነው፣ X ተሰጥቶሻል። ከአሁን በፊት ሰጥቶሻል። አሁን ጭራሽ የሚቦልስ ሰው መጣ። አብርሽ አይሰማሽም እናትዬ። ወለደሽ አልወለደሽ ችግር የለውም። ገንዘብ ይወረውሩሻል፣ ታሳድጊዋለሽ። ዲቃላሽ እዛ ቁጭ ብለሽ ታሳድጊዋለሽ፣ ችግር የለውም። ህግ ቤት ብትከስሽም እኔ ትዳር አልፈልግም፣ አጋጣሚ ተወልዷል፣ አሳድጋለሁ፣ ችግር የለውም ይላል። ህግ እኮ ግድ ትዳር ኑር አይልም። ህግ ግድ ትዳር ላይ ተቀመጥ አይልም። ሰው ካላፈቀደ በስተቀር፣ ሰው ካልወደደ በስተቀር። ነገር ግን እኔ ከአሁን በፊት እሷን አግብቼ አይደለም፣ ለቪዲዮ ብዬ ነው። Prank ነው የምሰራው። እኔ social media ሰው ነኝ። Prank ነው የምሰራው። እንግዲህ አጋጣሚ በስተት ተፈጠረ፣ አረገዘችው፣ ወልዳል የምትል ከሆነ ትውለድ፣ አሳድጋለሁ፣ ግን ትዳር አልፈልግም ማለት ይችላል። መብቱ ነው። ማንም አያስገድድም። እርሱ ካልፈለገ እኔ አሳድጋለሁ፣ አንቺ ማየት ትችያለሽ። ካልፈለገሽ ልጁን ቁጭ አድርገሽ አሳድጊ፣ እኔ ለአንቺ ደግሞ በወር ወር ጡረታ ሰጥሻለሁ ማለት ይችላል። አያስገድዱም። ያስገቡት እሷን ሩታና አብርሽን ያገቡት audience ነው። አሁን ግን ልጁ የእናቱ ፊርማ ሳይኖር፣ የአባቱ ፊርማ ሳይኖር፣ ለቤተሰቦቹ ፊርማ ሳይኖር ልጁ በክብር ካልታዳረ በስተቀር ይሄ ትዳር ነው ብለን እኛ አናስብም። እርግዝናው ደግሞ የማን እንደሆነ አናቅም። ስለዚህ ወደ ሄርሜልዬ ካሁን በኋላ ጉዳዩ ወዴት ነው? ወደ ሄርሜልዬ። ካሁን በኋላ ሩታ X በ10 ጣት X ተፈርመዋል ማለት ነው። ለማንኛውም እሜ ጵን ጵን ስትል ዋጋ አገኘቻ። የታባሽ፣ አረ የታባሽ።
አሁንም ሲወራ ሀሳብ ይቀይራል። ለምን እንደሆነ አላውቅም። አስተውላችሁት የምታውቁ ከሆነ ንገሩኝ፣ ወይ እኔ የማላውቀው እናንተ የምታውቁት audience ኦች የምታውቁት ነገር ካለ በዚህ እርግዝና ዙሪያ የሆነ ማለት ንገሩኝ እስኪ። ለምንድን ነው አብርሃም በእርግዝና ዙሪያ ምንም ያልጨነቀው፣ ምንም ማለት ያስፈለገው፣ ስለ እርግዝናውም ወሬ ስታነሳ የሚያስቀይሰው ለምን እንደሆነ?